ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ እመቤታችን ቅድስት ድንግል ማርያም ናት። ሁላችሁንም ቅድስት ድንግል ማርያም ትጠብቃችሁ። ሙስሊም እህት ወንድሞቼን ወገኖቼንም አላህ ይጠብቃችሁ። እኔም ደህና ነኝ አለው እግዚአብሔር ይመስገን። የእውነት ዛሬ አብርሃምን አይቼው በጣም አሳዝኖኝ ነው የመጣሁት። ምክንያቱም በቃ በጣም የተሰበረ ልብን ይዞ ነው እንግዲህ የመጣው ማለት ነው። በጣም የተጎዳ ሰው ነው። እንግዲህ ሁላችሁም አይታችኋል። ትላንት ራሱ ይሄ የሩታ ወንድም ነኝ ተብዬው ትንሽ ከዛ ከኖቤል ከሚባለው አቡሽ የተረጋጋ ነው። ግን ቢሆንም በጣም ብዙ ጥፋት አጥፍተው ለልጁ ለአብርሃም ያለ ስሙ ስም ሰጥተው መጨረሻ ላይ ነገሩ እንዲስተካከል ይቅርታ ሲጠይቀውም አይታችኋል። ቤተሰብ ግን አብርሃም በቃ ምንም የተጎዳ ሰው ቢሆንም ሁሉን ነገር በይቅርታ እያለፈ ክፉ ነገር ከአፉ ሳይወጣ እንግዲህ እግዚአብሔርን በቃ እኔ አልፈልግም ሄጄ ከዚህ ሀገር መገላገል ነው የምፈልገው ብሎ እንግዲህ ወስኗል። እንግዲህ ሩታ ምን ትሆን አሁን? በጣም እንባ ተናነቃት። በዛ ላይ ደግሞ ማለት ነው አሁን ራሱ ሩታ አፏን ለማሾል ምላሷን ለማርዘም እንትን ትላለች። እንደውም በቃ ጥፋቷን ተናግራለች። በደንብ 100% ጥፋተኛ እንደሆነች ገብቷታል። ሁላችንም ነው ያልናት። ጥፋቷንም አምና ይቅርታ መጠየቋም ትልቅ ነገር ነው። ግን አታስመስል እያለችው ነው። አሁንም ልጁን የምትጎዳው ማለት ነው። ልጁን የምትጎዳው በዚህ በክፉ አንደበቷ ነው። የእውነት እንዴ ምላስ መጥፎ ነው። አጥንት የለውም እንጂ ምላስ አጥንት ይሰብራል ምላስ። አሁንም አታስመስል። ምን አታስመስል ማለት ምን ማለት ነው? የተሰበረ ሰው በነዛ በዱርዬ ጓደኞቿ ወንድሞቿ አይደል እንዴ ስታሰድበው የነበረው ያውም ዘመድ ባልሆኑ ማንም በማያውቃቸው። ዛሬ እንኳን ሊሄድ ነው በቃ ብሎ በቃ ከልብ አዝኖ እንግዲህ እግዚአብሔርን ብዬ ምዬ እንዴት ልቀር እችላለሁ እያለ ከማርክ ጋር እንትን እያለ እንደውም መጀመሪያ ከማርክ አነጋገር ራሱ እንደተረዳሁት ይሂድ እንደማለት ሁሉ ብላለች። ማርክም ጫፍ ጫፉን ሲናገር ነበር እና ሩታ የሆነ በቃ ራሷ ውስጧ አብርሃም ሳይሆን ራሷ የደበቀችው ውስጧ የተቀመጠ ነገር አለ ሩታ ማለት ነው። አብርሃም በጣም የተጎዳ ሰው ነው። እንደዛ እየተገፋ እንደዛ እየተሰደበ እንደዛ ሆኖ ራሱ ሰውን በይቅርታ ክፉ ነገር ሳይናገር እሺ ይቅርታ። ከዚህ በላይ እንግዲህ ምንም የዋህነት የለም። የዋህ ሰው ደግሞ አንዴ ከቆረጠ ይሄው እንደ አብርሃም ቆረጠ ነው። እንግዲህ ምን ትሆን አሁን ነው ዛሬ ነው ለልጁ ታስፈልጋለህ ብላ የምታስበው ሩታ ዛሬ ነው ለእኔ ሳይሆን ለልጁ ታስፈልጋለህ። የት ነበረች እንደዛ ሲለምናት? ትልልቅ ሰው ይዞ ሲመጣ የት ነበረች? አሁን ልጁን እንደዚህ ስብርብር አድርጋ ማለት ነው። የውሳኔውም መንገድ ከፋች ሩታ ናት። አሁንም አብርሃም ያላመነበት ነገር ምንድን ነው? ቤተሰብ እንደዚሁ ስረዳው እኔ አብርሃምን ሩታ ሄርሜላን ስላየች እንጂ ወደ ቤቴ እመለሳለሁ ብላ የመጣችው እውነት ከኔ ጋራ ፍቅር ኖሯት ወይ ደግሞ እኔን ፈልጋኝ ወዳኝ አይደለም ብሎ ተናግሯል። ይሄ ነገር በአብርሃም ልብ ውስጥ አለ። ስለዚህ አሁንም አብርሃም እያሰበ ያለው አንደኛ በምትናገረው ነገር ትናንትና ራሱ ሄርሜላ በተስተካከለ በቁጥብ አንደበቷ ሩታን ስታናግራት ሩታ የሆነ የሆነ መልስ ነው የምሰጠው። ይሄን ጉዳይ ለእኛ ተይው፣ ምን አለበት አሁን የወዳጅነት ነው በቃ ባልሽ ነው ወደ ቤት ሲመለስ አንቺ አብረሹ ምናምን ነገር እንደ ምክርም ሲባል ሰው እኮ እሺ ችግር የለውም እሺ ብሎ ይቀበላል። ይሄንን እኔ እና እሱ እንነጋገርበታለን፣ እኛ እናውቀዋለን። ምላሷ ሩታ አሁንም እንደረዘመ ነው። ዛሬ ራሱ አስመሳይ ነው አለችው። እሱም መልሶላታል። በአንቺ ፊት ነው እንጂ እኔ አስመሳይ የሆንኩት በሌላ ሰው ፊት አስመሳይ አይደለሁኝም። አስመሳይነቴን አሁን ሲሄድ ታያለሽ አላት። በቃ በዚህ በምላሷ ልጁንም ትጎዳዋለች። እውነቴን ነው። ምላስ አጥንት የለውም እንጂ አጥንት ይሰብራል የሚባለው እውነት ነው። ሩታ አሁንም መስተካከል አለባት። አብርሃም ጋር ሳይሆን ማለት ነው ሩታ ጋር የሆነ የተደበቀ ነገር አለ። ባሌና ሚስቶች ናቸው። እውነት ነው። እርጉዝ ናት። ልጁን ስትወልድ አጠገቧ መኖር ያስፈልጋታል። እንደ አባትም ልጁን ማቀፍ መቀበል ያስፈልገዋል። አብርሃምም ይህንን ጠፍቶት አይደለም፣ ግን ልጁ እምሽክ ብሎ በውሸት ወሬ በቃ የተጎዳ ሰው ነው። በውሸት ወሬ ሩታም ጓደኞቿም ወንድሞቿ የተባሉት እነዚህ ወንድሞቿም አይደሉም፣ ስብርብር አድርገውት በነፍሱ የተጫወቱበት ሰው ነው። ግን ይሄ ነገር ውስጡ ስላለ አሁንም ቢሆን ሩታ በምታደርገው ነገር ባነጋገሯ፣ ሩታም ብትሆን አነጋገሯን ማስተካከል አለባት። አብርሃምን አንድ ሰው እንዲህ ነው እንዲህ ነው እንዲህ ነው ብሎ comment እንዳይጽፍለት፣ በአብርሃም ላይ ማንም አስተያየት እንዳይሰጥ። ምክንያቱም ታጋሽ፣ እውነተኛ ሰው፣ የዋህ ሰው ነው፣ ወንድ ነው፣ ይሰማዋል። እንደውም የወንድን ያህል እንደውም አብርሃም እባክሽ ወደዛ ምናምን ብሎ ተመናጭቆ አልሄደባትም። በጣም ተለማምጧታል፣ በጣም ለምኗታል። እሷ ናት ይህንንም ውሳኔ እንዲወስን ያደረገችው እና ሩታ ናት አብርሃም እዚህ ደረጃ እዚህ ውሳኔ ውስጥ እንዲገባ ያደረገችው። አሁንም እውነት ለመናገር ማለት ነው ሩታ ውስጥ የተደበቀ ነገር አለ። አመላለሷም አኳኋኗም ትክክል አይደለም። ልጁ ደግሞ ይሄንን እኮ ይረዳል፣ ሞኝ አይደለም። ምንም ቢወዳትም ቢያፈቅራትም ምንም የፈለገ ብትበድለውም ማለት ነው የሆነ ነገሯን ይረዳል። በጣም አብረው አንድ ላይ የኖሩ ሰዎች ናቸው። 2 ዓመት አይደለ? እንደዚህ 2 ዓመት ነው አብረው ሲኖሩና ይተዋወቃሉ። ስለዚህ ሩታ አሁንም ውስጧ የተደበቀ ነገር አለ። አመላለሷ ራሱ ትክክል አይደለም እንዴ! እንደውም እሷ ናት አሁን ታርቀዋለች። እውነት አብርሃምን ፈልጋው ትዳሯን ሰብስባ ለመኖር ካሰበች ማለት ነው አሁንም ከሚሄድበት በዚህ ባጉል ምላሷ ይሄ እየተሳደበች አንተ አስመሳይ ነህ ምናምን ምናምን በምን እርግጠኛ ምናምን እያለች ልጁን መጉዳት ሳይሆን በትክክለኛው በቃ በቅንነት እንዴ ለልጁ ታስፈልገዋለህ። ለልጁ የሚያስፈልገው እኮ በህይወት ሲኖር እኮ ነው። በዚህ በምላሷ እየወጋችሁ ተስፋ እያስቆረጠችው አብርሃም እንዴት ነው የሚሆነው? አብርሃም ጋር ማንም comment negative comment የጻፈለት ሰው የለም። ማንም ደግሞ እንዳይናገረው። አዎ የልጁ እናት ናት። በምትወልድበት ሰዓት ያስፈልጋታል። ልጁን ማቀፍ አለበት እንደ ማንኛውም አባት። አብርሃም ይሄም አይጠፋውም። ግን ሩታ ራሱ አሁን የምትናገራቸውን ነገሮች ማስተካከል አለበት። አሁንም ቢሆን በአንቺ ፊት ነው እኔ አስመሳይ የሆንኩትኝ እንጂ በሌላ ሰው ፊት አስመሳይ አይደለሁም ብሏታል። ምክንያቱም ሩታ ራሱ ልጁን አልተረዳችሁም፣ በተአምር በተአምር አልተረዳችሁም ሩታ አብርሃምን ማለት ነው። በነገር መውጋት ብቻ ነው የምታውቀው። በቃ ነገሩን አስተካክላ እሺ ብላ በንጹህ ልቦኗ ወደ ቤቷ ሰብስባ የምትመለስ ከሆነ ይህንንም እኮ ይረዳል እኮ ልጁ። አሁን እሱ ያሰበው ምንድን ነው? ሩታ እኔ ጋ የመጣችው እኔን አስባ ወዳኝ አፍቅራኝ እንደ በፊቱ ሳይሆን ሴት እኔ ጋር ስላየች ያችን ሴት ከኔ ለመነጠል ነው፣ ቅናት ነው ወደ እኔ ያመጣት ብሎ ነው የሚያስበው እንጂ እውነት ሩታ ወዳኝ ነው እኔ ጋር የመጣችው ብሎ አሁንም በልቡ የለም። ይሄ እርግጠኛ ሆኜ የምነግራችሁ እንጂ ትክክል እንደ ድሮ አብርሃም ቢሆን በቃ ወደ ትዳሩ መመለስ ሩታን የሚፈልግ ከሆነ ወዲያው አንድ ቀን እሺ በቃ ቤቴ እመለሳለሁ ያለች ቀን ነበረ አብርሃም ሚስቱን ሰብስበው ወደ ቤቱ የሚመለሰው፣ በጣም እንድትመለስ የለፋ ሰው ስለነበረ ማለት ነው። የዛን ሰዓት ግን የሆነ ቪዲዮ ሰርተው በንጋታው ነው በምላሷ ስትወጋው በንጋታው ይህንን ውሳኔ ወስኛለሁ ብሎ ለሄርሜላ ያሳወቃት። ሩታ አሁንም ጥፋት አለባት። አስመሳይነህ ምናምን ነገር ባሏ ነው አይባልም አይባልም። ምን አስመሰለ? ይኸው ጥፋታቸውን አውቀው እኮ ሁሉም እየመጡ ይቅርታ እየጠየቁት ነው። አቡሽ ይቅርታ ጠይቋል አይደለ? መቅደስም ነገ ጠዋት ልጁን ወስዳ ይቅር በለኝ ብላ እንደምትመጣ እርግጠኛ ነኝ እኔ። እቺ ብቻ ናት፣ ሩታ ብቻ ናት ምላሷን እያስረዘመች አሁንም ልጁን በቃ ወደኋላ እንዲመለስና ሌላ ነገር እንዲያስብ በፊት ያደረጉትን ነገር የደበደቡትን፣ የመቱትን፣ የገፈተሩትን፣ የሰደቡትን ምን አባክ ተብሎ እኮ አንድ ባል እኮ በአንድ ወጠጤ ጎረምሳ አይሰደብም እኮ። ይህንን ሁሉ ያሳለፈ ልጅ ነው አብርሃም ማለት ነው። ሩታና አብርሃም ሲገናኙ ሩታ አንደበቷን መቆጠብ አለባት እንዴ ልጁን የሆነ ነገር እንዲያስብ ወይ ደግሞ በቃ የሆነ ደስ የሚል ስሜት ተሰምቶት ወደ ልጁ እናት ጋር ወደ ሩታ ጋር እንዲመለስ ማድረግ ነው እንጂ ያለባት በምላሷ አሁንም የምትወጋው ነገር እንትን የምትለው ከሆነማ አይመለስም፣ መቼም አይመለስም። እርግጠኛ